የአፍሪካዋ ሲሊከን ቫሊ ይሏታል። የደቡብ አፍሪካን ኢኮኖሚ የስበት ማዕከል የምትቆጣጠር ከተማ ስትሆን በፋይናንስ፣ በቴክኖሎጂ እና በንግድ መስኮች የላቀ አቅም አላት። ሆኖም የእኩልነትና የሥራ አጥነት ችግር እየፈተኗት የምትገኘውንና ቁጥራቸው ቀላል የማይባሉ ኢትዮጵያውያን መኖሪያቸው ያደረጓትን ወርቃማዋን ከተማ ጆሃንስበርግን ልናስጎበኛችሁ መጥተናል። አብራችሁን ቆዩ። ጆሃንስበርግ በደቡብ አፍሪካ ውስጥ በጋውተንግ ክልል የምትገኝ ከተማ ስትሆን ነዋሪዎቿ ጆበርግና ጆዚ ሲሉ በቁልምጫ ይጠሯታል። በደቡብ አፍሪካ ሰሜን ምስራቅ ክፍል ውስጥ የምትገኘው ከባህር ጠለል ወለል በላይ 1753 ሜትር ወይም 5751 ጫማ ከፍታ ላይ ትገኛለች። በ1886 አካባቢ በተጀመረው የወርቅ ቁፋሮን ተከትሎ የተመሰረተች ከተማ ስትሆን የደቡብ አፍሪካ የኢኮኖሚ፣ የባህልና የፖለቲካ ማዕከል ናት። በዋይት ዋተርስራንድ ተራራማ ክፍልን ተንተርሳ የተገነባች ሲሆን ይህ ታሪካዊ የወርቅ ክምችት ባለቤት እንድትሆን አስችሏታል። በከፍታ ምክንያት የአየር ሁኔታዋ ከፍተኛ ሙቀት ወይም subtropical highland የአየር ጸባይን ታስተናግዳለች። ከተማዋ በተራራማና ጠጣር ሜዳ ላይ የተገነባች የብዙ የወርቅ ማውጫ ጉድጓዶችና የኢንዱስትሪ አካባቢዎችን የያዘች ስትሆን በከተማዋ የተለያዩ ቋንቋዎችም ይነገራሉ። ከነዚህ ውስጥም እንግሊዘኛ፣ ዙሉና አፍሪካንስ ይገኙበታል። አሁን ላይ ከተማዋ የ5.6 ሚሊዮን ዜጎች መኖሪያ መሆኗም ይነገርላታል። የከተማዋ አቀማመጥ በተለያዩ የኢኮኖሚና ማህበራዊ ክፍሎች የሚከፈል ሲሆን የመጀመሪያው የከተማዋ ክፍል ሶዌቶ የሚባለው ሲሆን ታሪካዊ የሆኑ ሰራተኞች ከተማ ነው። ሁለተኛው የከተማ ክፍል ደግሞ ሰንዳቶን የሚባለው ሲሆን የፋይናንስና የቢዝነስ ማዕከል ነው። ሶስተኛው የከተማዋ ክፍል ደግሞ CBD ወይም Central Business District የሚባለው ሲሆን ዋና ዋና የንግድና የመንግስት ተቋማትን የያዘ አካባቢ ነው። ከተማዋ በኢኮኖሚው ዘርፍ ያለችበትን ሁኔታ ስንመለከት በአፍሪካ ውስጥ ትልቁን፣ በዓለም ደግሞ ከቀዳሚ ሀገራት ከ20ዎቹ ውስጥ የሚስተካከለውን የአክሲዮን ገበያ የምታንቀሳቀስ ሲሆን ለደቡብ አፍሪካ ከተማዋ ብቻዋን የሀገሪቱን 16% GDP አስተዋጽኦ ታበረክታለች። ከዚህ ባለፈ ደግሞ ከተማዋ በማዕድን የበለጸገች ስትሆን በተለይም በወርቅ የከበረች እንደሆነች ይነገርላታል። ይህም ከፍተኛው የወርቅ ክምችቷም በዋይት ዋተርስራንድ Basin የሚገኝ ሲሆን ይህ የማዕድን ሀብቷም ከፍተኛ የሥራ ዕድል ያለባት ሀገር እንድትሆን አስችሏታል። ምዕራባውያን የአፍሪካ የንግድ በር እያሉ የሚጠሯት ሲሆን በአፍሪካ ውስጥ ከሚደረጉ የንግድ ልውውጦች ውስጥ 20%ቱ በጆሃንስበርግ ከተማ ብቻ እንደሚካሄዱ ይነገራል። ዋና ዋና ዓለም አቀፍ ባንኮችን የያዘች ሲሆን ለአብነትም ስታንዳርድ ባንክ፣ ABSA እና FNB ይገኙበታል። ከዚህ ባለፈም የተለያዩ የቴክኖሎጂ ተቋማትም መቀመጫቸውን በዚህ ከተማ ያደረጉ ሲሆን የአፍሪካ ሲሊከን ቫሊ ተብሎ የሚጠራን የቴክኖሎጂ ማህበረሰብ እየገነባች እንደምትገኝም ይነገራል። በከተማዋ ከሚገኙ ተቋማት ውስጥም እንደነ ጉግል፣ ማይክሮሶፍት እና BMW መሰል ከ90 በላይ ኩባንያዎች መሰረታቸውን በከተማዋ አድርገዋል። የከተማዋን የመሰረተ ልማት እንቅስቃሴ ስንመለከት ደግሞ ከተማዋ ዘመናዊ ቴክኖሎጂን ለማስተዋወቅ እየሰራች ሲሆን ከነዚህ ውስጥም ጆሃንስበርግ የአፍሪካን ዘመናዊ ከተማ ለመሆን በማሰብ በ AI፣ IoT እና የተሻለ የ data አሰባሰብ ስርዓቶች ላይ እየሰራች ትገኛለች። ይህም የከተማዋን አገልግሎቶች ማለትም የትራንስፖርት፣ የኃይል አቅርቦት ውጤታማ ለማድረግ ይረዳል። በትራንስፖርቱ ዘርፍም በዓመት ከ20 ሚሊዮን በላይ ተሳፋሪዎችን የሚያጓጉዘውን ኦአር ታምቦ ዓለም አቀፍ አየር ማረፊያን የያዘችም ናት። ይህ የንግድ ቱሪዝም መግቢያ በሆነው የደቡብ አፍሪካ ኢኮኖሚ ላይም ትልቅ አስተዋጽኦ አለው። ሌላው በከተማዋ የሚገኘው የመጓጓዣ ስርዓት ደግሞ ባቡር ሲሆን ጆሃንስበርግን ከፕሪቶሪያና ከሌሎች አካባቢዎች ጋር ያገናኛል። በደቂቃም ከ1000 በላይ ተሳፋሪዎችን ያገለግላል። ይህም የከተማዋን ትራንስፖርት ውጤታማ የሚያሳድግ ሲሆን ዘመናዊ የባቡር ስርዓት ባለቤትም አድርጓታል። የባስና የታክሲ አገልግሎቶቿን ስንመለከትም ዓለም አቀፉ ኡበርና ቦልት የተሰኙ የታክሲ አገልግሎቶችን በስፋት በከተማዋ ይገኛሉ።
የውሃና የኃይል አቅርቦቷን ስንመለከትም ምንም እንኳን ከተማዋ በውሃ አቅርቦት ረገድ ከፍተኛ ችግር ያለባት ብትሆንም የማሻሻያ ፕሮጀክቶችን በማካሄድ ላይም ትገኛለች። የኃይል አቅርቦትን ተከትሎም ከተማዋ በአረንጓዴ ኢነርጂ ማለትም የፀሐይ ኃይል ላይ ትኩረት በማድረግ ላይ ትገኛለች። በከተማዋ የሚገኙ የቤትና የንግድ ልማቶችን በፍጥነት እየተገነቡ ሲሆን በተለይም በሰንዳቶንና በሚልቪል አካባቢዎች ከፍተኛ የኢኮኖሚና የሕዝብ ብዛት እድገት እያሳዩ ይገኛል። በቱሪዝም ዘርፉም ታሪካዊና ባህላዊ ቦታዎችን የያዘች ሲሆን ከእነዚህ ውስጥም የአፓርታይድ ሙዚየም ሲገኝበት የደቡብ አፍሪካን የአፓርታይድ ጊዜ የሚያሳይ ነው። ከዚህ በተጨማሪም ሶዌቶ ወይም የኔልሰን ማንዴላንና ዴዝሞንድ ቱቱ ቤቶችን ያካተተው ስፍራም ይገኝበታል። በተጨማሪም ድሮ እስር ቤት የነበረው አሁን ደቡብ አፍሪካ ህገ መንግስታዊ ፍርድ ቤት የሚገኝበት Constitutional Hill ም አንደኛው የቱሪስት መዳረሻቸው ነው። ከነዚህ በተጨማሪም የአፍሪካ ጥንታዊና ዘመናዊ የሥነ ጥበባትን የያዘው Museum of Africa Art ንም በከተማዋ ይዛለች። ቁጥራቸው ቀላል የማይባሉ ዓለም አቀፍ ተቋማትም በዚህች ከተማ ዋና ቢሮአቸውን ከፍተዋል። ከነዚህ ውስጥም የአፍሪካ ልማት ኤጀንሲ፣ የተባበሩት መንግስታት የልማት ፕሮግራም፣ የተባበሩት መንግስታት የልማት ፈንድ ወይም ዩኒሴፍ፣ የተባበሩት መንግስታት ስደተኞች ተቋም ወይም UNHCR ን የያዘች ከተማ ስትሆን በዓለም አቀፍ የፋይናንስ ተቋማት ደግሞ አዲሱን የብሪክስ ልማት ባንክንም ይዛለች። የዓለም ባንክ፣ IMF እንዲሁም የዓለም የንግድ ድርጅትን በከተሞቿ የሚንቀሳቀሱ ናቸው። የአፍሪካ ፓን አፍሪካ ፓርላመንትም በከተማዋ ይገኛል። ሌሎች በከተማዋ በተወካዮቻቸው ከሚንቀሳቀሱ ተቋማት ውስጥም የዓለም የጤና ድርጅት፣ Human Rights Watch እና አምነስቲ ኢንተርናሽናል ይገኙበታል። በትምህርቱ ዘርፍም ከተማዋ ሶስት ግዙፍ ዩኒቨርሲቲዎችን የያዘች ሲሆን የመጀመሪያውም University of Johannesburg ሲሆን በሳይንስ፣ በምህንድስና፣ ሕግና ጤና ስነ ጥበባት ላይ አተኩሮ የሚሰራ ሲሆን ሁለተኛው የከፍተኛ ትምህርት ተቋም ደግሞ የዊትዋተርስራንድ ዩኒቨርሲቲ ሲሆን በሕክምና፣ በቢዝነስና በሕግ ትምህርት ቤቱ ትልቅ ስም አለው። ሶስተኛው ደግሞ ሞናሽ ዩኒቨርሲቲ ሲሆን መሰረቱንም በኮምፒውተር ሳይንስ ያደረገ ተቋም ነው። የትምህርት ተቋማቱ የትምህርት ቋንቋቸው እንግሊዘኛ በመሆኑ ለእንደኛ አይነት ሀገራት የ IELTS እና የቶፍል ውጤትን እንደ ቅድመ ሁኔታ ያስቀምጣሉ። ጆሃንስበርግ በዓለም አቀፍ ደረጃ የሚታወቁ ሰዎችንም አፍርታለች። ከፖለቲከኞች እስከ አርቲስቶችም ድረስ ከተማዋ ለሰው ልጆች የፍልስፍና፣ የጸረ አፓርታይድ ትግልና የባህል ልውውጥ ዋና መቀመጫ ሆናም ስታገለግል ቆይታለች። ከተማዋ ካፈራቻቸው ጥቂት ሰዎች መካከልም ማሪያ ማኬባ ትጠቀሳለች። ታዲያ ከተማዋ በመሰል ገጸ በረከቶች የከበረች ብትሆንም የተለያዩ ፈተናዎችም ተጋርጠውባታል። ከነዚህ ውስጥም ግንባር ቀደሙ የኑሮ ውድነት ሲሆን በከተማዋ የሚኖረው ከፍተኛ የህዝብ ጫና፣ በፍጥነት የሚያድግ የህዝብ ብዛት መኖሩን ተከትሎ በመሬት፣ በውሃ ኃይልና በሌሎች አገልግሎት ወጪዎች፣ ትራንስፖርትና የመኖሪያ አቅርቦቶች ከህዝብ ፍላጎት በላይ በመሆን ከተማዋ ላይ ጫና አሳድሯል። በተለይም ከመኖሪያ ቤት ጋር ተያይዞ እነዚህ ወጪዎች ከአዲስ አበባ አንጻር ስናነጻጽራቸው ከ3 እስከ 10 እጥፍ የሚበልጥ የኑሮ ውድነት ያለባት ከተማ ያደርጋታል። ነገር ግን ኢኮኖሚ ዕድሎች፣ የአገልግሎት ጥራትና የትምህርት ዕድሎች ከአዲስ አበባ በላቀ ደረጃ ላይ ይገኛል። ሌላው ደግሞ አልፎ አልፎ የሚከሰተው የሰብአዊ መብት ጥሰቶችና የእንግዳ ሰዎች ጥላቻ ወይም ዜኖፎቢያ የሚስተዋሉ ናቸው። ሌላው የከተማዋ ፈተና ደግሞ የወንጀል መጠን ሲሆን ጆሃንስበርግ በደቡብ አፍሪካ ውስጥ ከፍተኛ የወንጀል መጠን ያላት ከተማ እንድትሆንም አድርጓታል። በተለይም በማጭበርበር ወንጀል፣ የቤት ውስጥና የግል ጥቃት ወንጀሎች ይጠቀሳሉ። የወንጀሎቹ ምክንያት ተደርገው የሚጠቀሱ ምክንያቶች ደግሞ የኢኮኖሚ ልዩነትና የሥራ አጥነት እንደሆኑ ይገለጻል። በማዕድን ቁፋሮ የከበረችውንና የአፍሪካ የኢኮኖሚ መግቢያ በር ተብላ የምትጠቀሰውን በቴክኖሎጂ፣ በንግድ እንዲሁም በተለያዩ የስራ ዘርፎች ላይ ከፍተኛ እምርታ ለውጥ እያመጣች የምትገኘውን የአፍሪካዋን ግዙፏን ከተማ ጆሃንስበርግን ያስጎበኘንበት ፕሮግራማችን ይህን ይመስል ነበር። አበቃን።